ወይም ከግዕዝ ቃል የመጣ ሲሆን እግዚእና ብሔር ከሚለው የግዕዝ እግዚአብሔር የአብ የወልድ የመንፈስ ቅዱስ በሶስት አካል የተገለጠ ነገር ግን አንድ አምላክ መሆኑንም ሁላችንም እናውቃለን ማለት ነው። ሁሉ የእሱን ሕይወት ያገኙ ዘንድ፣ ሰዎች ሁሉ የእሱን ሕይወት ይኖሩ ዘንድ መላእክቶቹ መሆኑ ቅዱሳን ሰዎች ቃል የሚፈጽሙ ቅዱሳን መላእክቶች የሚኖሩበት ነው። የጌታ ጸጋና ሰላም ይብዛላችሁ ቅዱሳን። ክብር ለጌታ ለክርስቶስ ኢየሱስ ይሁን። ዛሬ በዚህ ቪዲዮ የቆላስይስ መጽሐፍ ጥናት ክፍል አንድን እናጠናለን ማለት ነው። ቪዲዮን like እንደዚሁም ደግሞ ቻናሉን subscribe እንድታደርጉ በጌታ ፍቅር አሳስባለሁኝ። ያው እንደተለመደው ሶስት አይነት ቀላል የጥናት ዘዴዎች እንዳሉ ተነጋግረን ነበር አስቀድሞ ማለት ነው። አንደኛውን የጥናት ዘዴ ዮሐንስ ወንጌል ምዕራፍ 1ን አጥንተን ነበረ፣ ቀላሉን ማለት ነው። መጽሐፍ ቅዱሳችን እንዴት በቃላችን መያዝ እንችላለን፣ እንደዚሁ ደግሞ መጽሐፍ ቅዱሳችን እንዴት በቀላሉ መረዳት እንችላለን የሚሉትን ተመልክተን ነበረ። ዛሬ ደግሞ ሁለተኛውን መጽሐፍ ቅዱሳችን እንዴት በአውዳዊ ፍቺ መረዳት እንችላለን፣ እንዴት በአውዳዊ ፍቺ መጽሐፍ ቅዱሳችንን ማወቅ እንችላለን የሚለውን እናጠናለን ማለት ነው። ለዚህ የጥናት ዘዴ የቆላስይስ መጽሐፍን መርጠናል። ባለፈው ዕለት መግቢያውን አይተን ነበረ። ዛሬ ደግሞ ክፍል አንድ እንመለከታለን ማለት ነው። የቆላስይስ መጽሐፍ ምዕራፍ 1 ከቁጥር 1 እስከ ቁጥር 2 ያለውን ነው ዛሬ የምንመለከተው። ያው እንደተለመደው ማስታወሻ ደብተራችንን፣ highlighter ኣችንን እንደዚሁም ደግሞ ውሃ ምናምን የሚያስፈልገን ካለ ጥናታችን ላይ እንይዛለን ማለት ነው። ከዛም አልፎ ደግሞ ልክ ጥናታችን ልንጀምር ስል መጸለይ ያስፈልገናል ማለት ነው። ከዚህ በኋላ መጽሐፍ ቅዱሳችን ክፍል እናነባለን ማለት ነው። ዛሬ የቆላስይስ መጽሐፍ ምዕራፍ 1 ከቁጥር 1 እስከ 2 ያለውን በጌታ በክርስቶስ ኢየሱስ ስም አነባለሁ። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ፣ ጢሞቴዎስም ወንድሙ በቆላስይስ ለሚኖሩ ቅዱሳንና በክርስቶስ ለታመኑ ወንድሞች እግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋ ሰላም ይሁን በማለት ይናገራል። እንግዲህ የቆላስይስ መጽሐፍን ባለፈው ዕለት መግቢያውን ተመልክተናል፣ ማን እንደጻፈው ምናምን ተመልክተናል ማለት ነው። ዛሬ ቁጥር 1 እና 2ን ስንመለከት እነዚህን ቁጥር 1 እና 2ን በ10 ዋና ዋና ክፍሎች ለይተን እናጠናቸዋለን ማለት ነው። ከነዚህ ውስጥም አንደኛው በእግዚአብሔር ፈቃድ የሚለው ሲሆን ሁለተኛው የኢየሱስ ክርስቶስ የሚለው ነው። ሶስተኛው ሐዋርያ የሚለው ነው። አራተኛው ጳውሎስ የሚለው ነው። አምስተኛ ጢሞቴዎስ የሚለው ነው። ስድስተኛ በቆላስይስ የሚኖሩ ቅዱሳን የሚለው ነው። ሰባተኛ በክርስቶስ ለታመኑ ወንድሞች፣ ስምንተኛ ከእግዚአብሔር ከአባታችን፣ ዘጠነኛ ከጌታም ከኢየሱስ ክርስቶስ፣ 10ኛ ጸጋና ሰላም ይሁን የሚለውን እነዚህን በ10 ክፍሎች ከቁጥር 1 እስከ ቁጥር 2 ባሉት ብቻ ይህንን 10 ክፍል ለይተን እንመለከታለን ማለት ነው። ዛሬ የምንመለከተው በክፍል 1 በእግዚአብሔር ፈቃድ የሚለውን ነው የምንመለከተው ማለት ነው። ያው ይህን በእግዚአብሔር ፈቃድ የሚለውን ስንመለከት በሁለት ክፍል እንከፍለዋለን። አንደኛ እግዚአብሔር፣ ሁለተኛ ፈቃድ የሚለውን በሁለት ክፍል ከፍለን እንመለከታለን። ለምሳሌ አንደኛው ክፍላችን በእግዚአብሔር ነው የሚለው እግዚአብሔር የሚለውን እንመለከታለን። እግዚአብሔር የሚለው ስሙን እንኳን ስንመለከተው ስሙ የግዕዝ ቃል ሲሆን ወይም ከግዕዝ ቃል የመጣ ሲሆን እግዚእና ብሔር ከሚለው የግዕዝ ቃል የመጣ ነው። እግዚ ማለት ያው ጌታ እንደማለት ሲሆን ብሔር ማለት ደግሞ ዓለም ወይም ደግሞ ሕዝብ፣ ሰዎች እንደማለት ነው። ስለዚህ የዓለም ጌታ የሕዝብ ጌታ እንደማለት ነው እግዚአብሔር ማለት። እስከዚህ ነው የምንነሳው። እግዚአብሔር በመጽሐፍ ቅዱሳችን በዘፍጥረት ምዕራፍ 1 ቁጥር 1 ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ በማለት ይነግረናል ማለት ነው። እንግዲህ እግዚአብሔርን ስንመለከተው ፈጣሪ ነው፣ የዓለም ሁሉ ፈጣሪ ነው። ይህን ደግሞ የፈጠረው በራሱ በፈቃዱ ፈጣሪ ከመሆኑ የተነሳ ነው ማለት ነው። ስለዚህ እግዚአብሔርን ስንመለከት ፈጣሪነትን እንመለከታለን ማለት ነው። ገዥነትን እንመለከታለን ማለት ነው። የሁሉ ምንጭ፣ የሁሉ መገኛ፣ የሁሉ source መሆኑን እንመለከታለን ማለት ነው። ታዲያ እግዚአብሔር ስንመለከት እግዚአብሔር ሁሉንም ነገር ፈጥሯል፣ ሁሉንም ነገር አስተካክሏል፣ እንደ ፈቃዱ ምክር ሁሉን የሚሰራ በማለት ይናገራል መጽሐፍ ቅዱሳችን። ስለዚህ ሁሉንም ፈጥሯል፣ ሁሉን አዘጋጅቷል። እግዚአብሔር አምላክ ነው። ይህንን ሁላችንም የምናውቀው ስለሆነ ማለት ነው። እግዚአብሔር የአብ የወልድ የመንፈስ ቅዱስ በሶስት አካል የተገለጠ ነገር ግን አንድ አምላክ መሆኑንም ሁላችንም እናውቃለን ማለት ነው። ስለዚህ እግዚአብሔር በሶስት አካል አብ፣ ወልድ፣ መንፈስ ቅዱስ የተገለጠ አንድ አምላክ ነው። ስለዚህ እግዚአብሔርን ስንመለከት ይህን ነው የምንመለከት። ታዲያ ይሄ እግዚአብሔር ፈቃድ አለው። ፈቃዱ ምንድን ነው ስንል ለምሳሌ በዘፍጥረት መጽሐፍ ምዕራፍ 1 ቁጥር 26 ላይ ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ ፈቃዱን ሲገልጥ እንመለከተዋለን። እንፍጠር ብሎ አልቀረም፣ ፈጠረው ማለት ነው። ታዲያ ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ በመልኩ በምሳሌ የፈጠረው ሰው አንደኛው የሰጠው ዘፍጥረት ምዕራፍ 2 ቁጥር 7 ላይ እግዚአብሔርም ሰውን ከምድር አፈር አበጀው፣ የሕይወትን እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ በማለት ይናገራል። ስለዚህ ከዚህ የተነሳ እግዚአብሔር ፈቃዱን ስንመለከተው ሰዎች እንደርሱ ዘላለማዊ ሆነው እንዲኖሩ ነው ፈቃዱ ማለት ነው። ሕያው ነፍስ ያለውን ያደረገው ሕያው ነፍስ ነበር የነበረው ማለት ነው። ሕያው ነፍስ ከመሆኑ የተነሳ በሰማይ የሚበሩትን በምድር የሚንቀሳቀሱትን ከምድር በታች ያሉትን ሁሉ እንዲገዛ ተሰጥቶት ነበር። ምክንያቱም ሰውየው ያ አዳም የተባለው ሰውዬ ማለት ነው ምን ነበረው? የእግዚአብሔር ሕይወት ነበረው ማለት ነው። ስለዚህ የእግዚአብሔር ሕይወት ስለነበረው ከእግዚአብሔር ሕይወት ስላልተለየ፣ ስላልወደቀ፣ ስላልሞተ በእግዚአብሔር ሕይወት በእግዚአብሔር ፈቃድ ውስጥ ይመላለስ ስለነበረ ይገዛ ነበር ማለት ነው። ስለዚህ እግዚአብሔር ፈቃድ ስንመለከት የመጀመሪያው ምንድን ነው? እግዚአብሔር ፈቃድ ሰዎች ሁሉ የእሱን ሕይወት ያገኙ ዘንድ፣ ሰዎች ሁሉ የእሱን ሕይወት ይኖሩ ዘንድ ነበር ማለት ነው። ነገር ግን አዳም የእግዚአብሔርን ፈቃድ ባለመፈጸሙ ይህን በበላ ቀን ሞትን ትሞታለህ፣ ስለዚህ ከዚህ እንዳትበላ ከተባለው ትእዛዝ ተላልፎ ከእግዚአብሔር ፈቃድ ተላልፎ የጨለማውን ዓለም ወይም ደግሞ የዚህ ዓለምን ገዢ ዓለም ፈቃድ በመፈጸም ሲወድቅና ከእግዚአብሔር ሕይወት ሲለይ ከእግዚአብሔር ፈቃድ ሲወጣ ትመለከቱታላችሁ ማለት ነው። ስለዚህ እግዚአብሔር ፈቃድ አለው። እንደዚሁም ደግሞ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 6 ቁጥር 10 ጀምሮ ሲያስተምር በሰማይ የምትኖር አባታችን ሆይ ፈቃድ በሰማይ እንደሆነች እንዲሁ በምድር ትሁን ብላችሁ ጸልዩ በማለት ሲያስተምር እንመለከታለን። ልክ እግዚአብሔር ባለበት በሰማያዊ ስፍራ ላይ ምን አለው? ፈቃድ አለው ማለት ነው። ያ የእግዚአብሔር ፈቃድ በሰማይ የሆነበት ምክንያት ምንድን ነው ስንል ቅዱሳን መላእክቶቹም ሆኑ ቅዱሳን ሰዎች ምንድናቸው? የእግዚአብሔር ፈቃድ የፈጸሙ ሰዎች የሚኖሩበት ናቸው። እንደገና ደግሞ የእግዚአብሔር ፈቃድ የሚፈጽሙ ቅዱሳን መላእክቶች የሚኖሩበት ነው። እግዚአብሔር ብቻውን የሚገዛበት፣ እግዚአብሔር ፈቃዱን ብቻ እየፈጸመ የሚያስተዳድረው ከመሆኑ የተነሳ ፈቃዱ በሰማይ ነው። ስለዚህ በምድር ትሁን ማለትም የእሱን ፈቃድ የሚፈጽሙ፣ የእሱን ፈቃድ የሚያደርጉ፣ የእሱን ፈቃድ የሚያንቀሳቅሱ ሰዎች ይገኙ ዘንድ ፈቃድ በምድር ትሁን ብላችሁ ጸልዩ ሲል እንመለከታለን ማለት ነው። ስለዚህ እግዚአብሔር ፈቃድ አለው ማለት ነው። እንደዚሁም ደግሞ መጽሐፍ ቅዱሳችንን ሄደን በምንመለከትበት ጊዜ ሐዋርያው ጳውሎስ በሮሜ መጽሐፍ ምዕራፍ 12 ቁጥር 2 ላይ እንደዚህ በማለት እግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ በማለት ይናገራል ማለት ነው። እንግዲህ ቅድም እንደተመለከትነው ወይም ደግሞ ቅድም እንዳየነው አዳም የእግዚአብሔር ፈቃድ በመተላለፍና ከእግዚአብሔር ፈቃድ ውጪ በመሆን በዚህ ዓለም እንዲመላለስ ተደርጓል፣ ከኤደን ገነት ወጥቶ ማለት ነው። ስለዚህ አሁን ይሄኛው ዓለም ደግሞ ከእግዚአብሔር ፈቃድ ውጭ የሆነ፣ የእግዚአብሔር ፈቃድ መፈጸም የማይችል፣ በእግዚአብሔር ፈቃድ ውስጥ መግባት መውጣት የማይችል፣ የእግዚአብሔር ፈቃድ የማያደርግ ዓለም ነው ማለት ነው። መጨረሻ ላይ ምንድን ነው የሚለን? በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ነው የሚለው ማለት ነው። ይሄ ዓለምን አትምሰሉ የሚልበት ምክንያት ምንድን ነው? ይሄ ዓለም የእግዚአብሔር ፈቃድ ባለመፈጸም የሚመላለስ ዓለም ነው። የእግዚአብሔር ፈቃድ ባለማድረግ የሚመላለስ ዓለም ነው። ከእግዚአብሔር ፈቃድ ውጭ በሆነ ስርዓት እና መንገድ ህይወት ውስጥ የሚመላለስ ዓለም ስለሆነ እና ዓለም አትምሰሉ ሲል እንመለከታለን። ነገር ግን የእግዚአብሔር ፈቃድ ምን አይነት ነው ፈቃዱ ብለን በምንመለከትበት ጊዜ አንደኛው የእግዚአብሔር ፈቃድ እርሱም ይልና በጎ ነው ይልናል። የእግዚአብሔር ፈቃድ አንደኛው በጎ ነው ማለት ነው። በጎና ለሰዎች በጎ ነው፣ ለዚች ዓለም በጎ ነው፣ ለፍጥረታት ሁሉ በጎ ነው የእግዚአብሔር ፈቃድ ማለት ነው። ሁለተኛው ደስ የሚያሰኝ ነው ማለት ነው። ለምሳሌ በዘፍጥረት መጽሐፍ ላይ ወደኋላ ተመልሰን ብንመለከት ብዙ ተባዙ ብሎ ሲናገር እንመለከተዋለን። በጎ ነው። ሁለተኛው ደግሞ ደስ የሚያሰኝ ነበር፣ እንዲበዙ እንዲባዙ ነበረ ፈቃዱ ማለት ነው። በጎና ደስ የሚያሰኝ ነው በማለት ይነግረናል። ሶስተኛው ፍጹምም የሆነውን ነገር ይለናል። ሶስተኛው ፍጹም ነው ማለት ነው። የእግዚአብሔር ፈቃድ ፍጹም ነው፣ በጎ ነው፣ ደስ የሚያሰኝ ነው፣ ፍጹም ነው ማለት ነው። ስለዚህ እናንተ ይህንን የእግዚአብሔርን ፈቃድ ታውቁ ዘንድ በልባችሁ መታደስ ተለወጡ ሲል እንመለከታለን ማለት ነው። ምክንያቱም ይሄኛው ዓለም የእግዚአብሔር ፈቃድ ባለማድረግ ክፉ የሆነ ዓለም ስለሆነ በገላትያ መጽሐፍ ምዕራፍ 1 ቁጥር 4 ላይ ሄደን በምንመለከትበት ጊዜ ክፉ ከሆነ ከአሁኑ ዓለም ያድነን ዘንድ እንደ አምላካችንና እንደ አባታችን ፈቃድ ራሱን ስለ ኃጢአታችን አሳልፎ ሰጠ በማለት ይናገራል። ይሄ ዓለም ክፉ ዓለም ነው። ለምንድነው ክፉ የሆነው? የእግዚአብሔር ፈቃድ በጎ ነው። የእግዚአብሔር ፈቃድ ደስ የሚያሰኝ ነው። የእግዚአብሔር ፈቃድ ፍጹም ነው። ነገር ግን ይሄ ዓለም በጎ፣ ፍጹም፣ ደስ የሚያሰኝ ነገር አይታይበትም። የምናያቸው፣ የምንሰማቸው የሚያውኩ፣ የሚረብሹ፣ ሐዘን፣ ልቅሶ፣ ደስታ የሚፈራረቅበት ዓለም ስለሆነ ማለት ነው። ስለዚህ ክፉ ከሆነ ከአሁኑ ዓለም ያድነን ዘንድ ሲል እንመለከተዋለን ማለት ነው። ስለዚህ የእግዚአብሔር ፈቃድ በጎና ደስ የሚያሰኝ ሆኖ እያለ ነገር ግን ሰዎች ከእግዚአብሔር ፈቃድ በወጣው በአዳም አማካኝነት በስጋና በደም ከመካፈላቸው የተነሳ እነሱም በእግዚአብሔር ፈቃድ እንዳይመላለሱ በመሆን ስለሚገቡና ስለሚወጡ በጎ ደስ የሚያሰኝ አይታይበትም፣ ወይም ደግሞ የእግዚአብሔር ፈቃድ አይታይበትም በዚህ ዓለም። ስለዚህ የዓለም ክፉ ስለሆነ ጳውሎስ ምን ይላል? ይህንን ዓለም አትምሰሉ ሲል እንመለከታለን ማለት ነው። ስለዚህ እግዚአብሔር አንደኛ አምላክ ነው፣ ፈጣሪ ነው፣ ሁሉን ገዢ ነው፣ ሁሉን ሰሪ ነው፣ ሁሉን አበጂ ነው። ነገር ደግሞ ፈቃድ አለው ማለት ነው። ስለዚህ ፈቃዱን የሚፈጽሙት በሙሉ ምን ይሆናሉ? በሱ ሕይወት ውስጥ ይመላለሳሉ፣ የእሱን ሕይወት ማግኘት ይችላሉ ማለት ነው። ስለዚህ ሐዋርያው ጳውሎስም በእግዚአብሔር ፈቃድ ሐዋርያ እንዲሆን የተደረገበት ወይም ደግሞ ሐዋርያ የሆነበት ምክንያት ሰዎች በሙሉ ወደ እግዚአብሔር ፈቃድ ተመልሰው ወደ እግዚአብሔር ፈቃድ ዞር ብለው ምን ማድረግ ይችሉ ዘንድ ነው? በእግዚአብሔር ፈቃድና ሐሳብ ውስጥ መመላለስ ይችሉ ዘንድ ያንን በማድረግ ሕይወትን ያገኙ ዘንድ ነው። ኢየሱስ ክርስቶስን እግዚአብሔር ፈቃዱ ሆኖ ላከውና ስለ ኃጢአተኞች እንዲሞት ራሱን አሳልፎ እንዲሰጥ አደረገ። ይህ የእግዚአብሔር ፈቃድ ነበረ። ምክንያቱም ሰዎች ዘር ካልለወጡና ዘር ካልቀየሩ በጎና ደስ የሚያሰኝ ፍጹም የሆነ የእግዚአብሔርን ፈቃድ ማድረግም መፈጸምም አይችሉም። ስለዚህ ነው እግዚአብሔር ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 3 ላይ ሄደን በምንመለከትበት ጊዜ ተጠምቆ ከወጣ በኋላ በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው በማለት ሲናገር የምንመለከተው ማለት ነው። እግዚአብሔር ደስ የተሰኘበት የእግዚአብሔርን ፍጹም የሆነ ደስታ፣ የእግዚአብሔር በጎ የሆነውን ፈቃድ፣ የእግዚአብሔርን ፍጹም የሆነውን ፈቃዱን ማድረግ የቻለው ለመጀመሪያ ጊዜ ኢየሱስ ክርስቶስ ስለሆነ ከዚህ የተነሳ ሰዎች ሁሉ በኢየሱስ ክርስቶስ ያምኑ ዘንድና በኢየሱስ ክርስቶስ ሕይወትን የእግዚአብሔርን ሕይወት ያን ሕያው የሆነውን ሕይወት የእግዚአብሔር ፈቃድ ያለበትን ሕይወት ያገኙ ዘንድ ኢየሱስ ክርስቶስን ወደዚች ዓለም ልኮታል ማለት ነው። ልክ እንደዚሁ ደግሞ ኢየሱስ ክርስቶስን ወደዚች ዓለም እንደላከ ሁሉ ኢየሱስ ክርስቶስ አገልግሎቱን ስራውን ፈጽሞ የማዳን ስራውን ፈጽሞ በሄደበት ጊዜ ስለ ኢየሱስ ክርስቶስ በመስበክ፣ ስለ ኢየሱስ ክርስቶስ በመናገር፣ ስለ ኢየሱስ ክርስቶስ በመመስከር ሰዎችን ወደዚህ ሕይወት እንዲመጡ ለማድረግ ደግሞ ማንን መረጠ? ሐዋርያው ጳውሎስን በፈቃዱ መረጠው ማለት ነው። ለምሳሌ ሐዋርያት ሥራ ምዕራፍ 14 ቁጥር 15 ላይ እንደዚህ በማለት ይናገራል። እንዲህም አለ፣ እናንተ ሰዎች ይህንን ስለምን ታደርጋላችሁ? እኛን ደግሞ እንደናንተ የምንሰማ ሰዎች ነን። ከዚህም ከንቱ ነገር ሰማይና ምድርን ባህርን በእርሱ ያለውን ሁሉ ወደ ፈጠረ ወደ ሕያው እግዚአብሔር ዘወር ትሉ ዘንድ ወንጌልን እንሰብካለን። እርሱ ባለፉት ትውልዶች አሕዛብ ሁሉ በገዛ ራሳቸው ጎዳና ይሄዱ ዘንድ ተዋቸው። ከዚህም ሁሉ ጋር መልካም ስራ እየሰራ ከሰማይ ዝናብን ፍሬን የሚሆንበትን ወራት ሲሰጠን ልባችን በመብል በደስታ ሲሞላው ራሱን ያለ ምስክር አልተወም። ይህንን ብሎ እንዳይሰውላቸው ሕዝቡን በጭንቅ አስተዋቸው በማለት ይናገራል ማለት ነው። በዚህ ክፍል ላይ ስንመለከት እነዚህ ሰዎች አማልክት በሰው አምሳል መጥተው ብለው ሊሰግዱላቸው በሞከሩ ጊዜ no no አለ፣ እኛ እንደናንተ ሰዎች ነን፣ ነገር ግን ከዚህ ከንቱ ነገር ማለትም ይሄ ከእግዚአብሔር ፈቃድ እግዚአብሔር ደስ ከሚያሰኘው ፍጹም ከሆነውና በጎ ከሆነው ፈቃድ ወጥተው ለሰዎች አምልኮ ለጣዖታት ከንቱ ለሆኑ ፍጥረታት መሰዋታቸውን አቁመው ወደ እግዚአብሔር ዞር ይሉ ዘንድ ወንጌልን ለመስበክ እንደተላኩ ይነግራቸዋል። ስለዚህ ከዚህ ከንቱ ነገር በማለት ይሄ ከንቱን ነገር እንዲተው ለማድረግ እንደተላኩ ይነግራቸዋል ማለት ነው ሐዋርያው ጳውሎስ። ስለዚህ ሐዋርያው ጳውሎስን ሐዋርያነት በምንመለከትበት ጊዜ ሐዋርያው ጳውሎስን እግዚአብሔር በፈቃዱ ሐዋርያ እንዲደርግ ያደረገበት ምክንያት ሰዎች በሙሉ ሕይወትን እንዲያገኙ፣ ሰዎች በሙሉ የዘላለምን ሕይወት እንዲያገኙና ከከንቱ ነገር ዞር ብለው ወደ እግዚአብሔር ዓይናቸውን እንዲያደርጉ ለማድረግ ነው እግዚአብሔር ፈቃዱ ሆኖ ሐዋርያውን ጳውሎስን ሐዋርያ እንዲሆን ያደረገው ማለት ነው። ስለዚህ እግዚአብሔር ፈቃድ አለው። በእግዚአብሔር ፈቃድ የሚመላለሱ የእግዚአብሔር ፈቃድን የሚያደርጉ ሰዎች ደግሞ የእግዚአብሔር ፈቃድ ሰዎች ሁሉ ሕይወትን ያገኙ ዘንድ ሰዎች ሁሉ በሱ አምሳል ይሆኑ ዘንድ ስለሆነ ያንን አምሳል እንዲያገኙ፣ ያንን ሕይወት እንዲያገኙ፣ ያን ዘላለማዊነት እንዲያገኙ ያደርጋል ማለት ነው። ስለዚህ ከዚህ የተነሳ ጳውሎስን ሐዋርያ ሲያደርገው ለዚህ ነው ማለት ነው ያደረገው። በፈቃዱን ያደረገው ሰዎችን ዞር ያደርግ ዘንድ፣ ሰዎችን ይሰብክ ዘንድ፣ ሰዎችን ስለሱ ያስተምር ዘንድ። እንደዚሁ ሐዋርያት ሥራ ምዕራፍ 9 ላይም ሄደን ብንመለከት ጳውሎስ ኢየሱስ ክርስቶስ ሲመሰክርለት እንደዚህ በማለት ነበር የመሰከረለት። ሐዋርያት ሥራ ምዕራፍ 9 ቁጥር 15 ላይ ማለት ጌታም ይህ በአሕዛብ በነገስታት በእስራኤል ልጆች ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነውና ሂድ በማለት ሲነግረው እንመለከታለን ማለት ነው። ስሙን ይሸከም ዘንድ ለእኔ የተመረጠ ዕቃ ነው በማለት ሲነግረው እንመለከታለን። ስለዚህ እግዚአብሔር ፈቃዱ ሰዎች ሁሉ ሕይወትን ያገኙ፣ ሰዎች ሁሉ በክርስቶስ ኢየሱስ በማመን የዘላለምን ሕይወት ይካፈሉ ዘንድ ነው ማለት ነው። ፈቃዱን በመፈጸምና ፈቃዱን በማድረግ የክርስቶስን ሕይወት በመካፈል የዘላለም ሕይወት እንዲያገኙ ያደርጋቸዋል ማለት ነው። ስለዚህ እግዚአብሔር አምላክ ነው፣ አዳኝ ነው፣ ገዢ ነው፣ ፈጣሪ ነው፣ ሁሉን ሰሪ ነው። ሆኖም እያለ ግን ደግሞ ፈቃድ አለው። በዛ ፈቃዱ ውስጥ የሚኖሩና በዛ ፈቃዱ ውስጥ የሚመላለሱ፣ በዛ ፈቃዱ ውስጥ የሚገቡ፣ በዛ ፈቃዱ የሚኖሩ ሰዎች ደግሞ የእሱን ሕይወት ይካፈላሉ ማለት ነው። የእሱን ሕይወት ያገኛሉ ማለት ነው። ስለዚህ ይሄ በእግዚአብሔር ፈቃድ የሚለው ሐዋርያ ጳውሎስ በእግዚአብሔር ፈቃድ ሐዋርያ መደረጉን እግዚአብሔር ፈቅዶ እግዚአብሔር አቅዶ ሐዋርያ እንዳደረገው እንመለከታለን ማለት ነው። ቀጣዩን ክፍል በቀጣዩ ቪዲዮ እንመለከታለን። ስለዚህ ይህንን ቪዲዮ like እንደዚሁም ደግሞ copy link share በማድረግ ብዙዎች ጋር እንዲዳረስ እንድታደርጉ በጌታ ፍቅር አሳስባለሁ። እንደዚሁም ደግሞ follow እንድታደርጉ ማለት ነው። የጌታ ጸጋ ከእያንዳንዳችሁ ጋር ይሁን።